የትንሣኤን ህልፈት የሰማችሁት?
እስላም፣ ክርስቲያን፣ ኦርቶዶክስ፣ ጴንጤ ምናምን
ሰው ቤቴን ወደዚህ ታገኘዋል።
ሰላም ሰላም፣ እዚህ ቤት እንደምን ቆያችሁ? በጣም ጠፍቻለሁ። ያው ይገባኛል። በጣም በጣም ጠፍቻለሁ። በጣም ይቅርታ። እንግዲህ ዛሬ ከጠፋሁበት ለእናንተ ቀውጢ ቀውጢ ቪዲዮችን ሰብሰብ አድርጌ ተመልሻለሁ። ከእናንተ የሚጠበቀው ቪዲዮችንን like አድርጋችሁ መጀመር፣ እስከ መጨረሻው አብራችሁ መቆየት እና ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። Please አስቀምጡልን አስተያየታችሁን comment ላይ። ለቤታችን እንግዳ የሆናችሁ ደግሞ ቤታችንን ለመጀመሪያ ጊዜ የመጣችሁ subscribe በማድረግ ቤተሰብ ሁኑ። አብሮነታችሁ ይቀጥል። ወደ ዛሬው ቪዲዮቻችን።
እሱን ደግሞ አንዳንድ ጥያቄዎች እንጠይቀዋለን። እሺ፣ የኢትዮጵያ ባንዲራ ቀለም ምን ምንድን ነው? ገምት።
አረንጓዴ፣ አረንጓዴ ሰማያዊ፣ አረንጓዴ ሰማያዊ።
ዶክተር አብይን ታውቃቸዋለህ?
አዎ።
እሳቸው የምን ዶክተር ናቸው?
የሰው ዶክተር ነው።
የሰው ዶክተር ናቸው። እሺ፣ የሕክምና ማለት ነው። እሺ።
ለዜግነት ክብር ይገባችን እኛ አንቺን ይኩራ።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
ደፋር ደፋር።
እንደዚህ አይነት ሰው ታዲያ መቆነጥ የለበትም?
ሰሜናዊ አረንጓዴ፣ ሰሜናዊ የሰው ዶክተር ናቸው አለ።
ይቅርታ፣ አንድ የሆነ ነገር ላስቸግር። እዚህ አካባቢ በድሉ የሚባል ቤታቸው የቱ ጋ ነው? በድሉ ኢሳያስ የሆነ የሚባል ጋራጅ ነገር አለ።
ባጂዛ።
አይ፣ በድሉ ኢሳያስ አባት፣ እስቲ ምናልባት እሱ እዚህ አካባቢ በድሉ የሚባል ሰው ታውቃለህ? ሰላም ነው? እንዴት ነህ? በድሉ የሚባል ሰው ካወቅ?
በድሉ?
በድሉ ኢሳያስ። አዎ፣ እዚህ ሰፈር ናቸው ምናምን ብለው ጠቁመውኛል። እ
እኔ እንጃ፣ በድሉ አላውቀውም። ሌላ ሚስት
እሷ የማያውቁ?
እንኪ።
ማንን ልጠይቅ? እሺ።
እኔ ሰው ልቀበል እየሄድኩ ነው። እሺ፣ እኔ አላውቅም።
በቃ እሺ፣ አመሰግናለሁ። እ ያው እኔ እንጃ ለምን ተሰጠኝ እኮ እኔም አላውቅም። በቃ እሺ፣ እኔም ልሂድ።
እንደዚህ አይነት ነገር እየሰማው ነው። ተጠንቀቁ። እንደዚህ የሆነ ነገር ቀብተው እጃቸው ላይ ጨብጠው ያው ምንም ሳታውቅ ራስህን ስተህ መስጠት መስጠት፣ ያለህን ነገር ብስ አድርጎ ልቅምቅም አድርጎ መውሰድ፣ ይሄ ሸዋሸው ያለ ነው፣ ብዙ እየሰማው ነው እና እንጠንቀቅ። ዝም ብለን ማንንም መጨበጥ፣ ማንም ሰው ሲነካን እንትና ለመስጠትን እንጠንቀቅ። ይሄኛው prank ቢሆንም ግን ያው በእውነታው ያለ ነገር ነው። እንደዚህ አይነት ነገር በጣም እየተሰማ በአሁኑ ወቅት እንደውም በጣም እየበዛ ነው ያለው። ስለዚህ እንጠንቀቅ።
በዚህ ሰዓት እርስዎ ጠቅላይ ሚኒስትር ቢሆኑ ምን ያደርጋሉ?
ታክሲዎች እንደፈለጉ ትርፍ እንዲጭኑ አደርጋለሁ።
ለምን?
ልጅ ወያላ ስለሆነ።
ኧረ አባቴ ተመቹኝ፣ ተመችተውኛል። ጠቅላይ ሚኒስትር ቢሆኑ ታክሲ ትርፍ እንዲጭን አደርጋለሁ ልጄ ወያላ እና ጠቅላይ ሚኒስትር ሆነው የእርሶ ልጅ ወያላ ሆኖ ሊቀጥል።
No, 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 no.
ኧረ በሻማ፣ ኧረ ፈታ አድርጎኛል።
በቃ ደህና ደሩ።
አይ ሰላም ደር brother። በቃ ተኛችሁ። ደህና ደሩ። እሺ እሺ።
ቀስታ ጠላው። እንግዲህ የግቢ ተማሪ life ና በሶ እንግዲህ እንዳይሻሙበት ነው። ምን ያድርግ፣ ያጋጥማል። ፈታ አድርጎኛል በጣም የግቢ ተማሪ life ና በሶ ቆጥበ ካልተጠቀምከው እሱም እንግዲህ አስቸጋሪ ነው።
እዚህ ሳሪስ ቀይ አፈር ጋር የሚገኘው ወንዝ ላይ ነበረ ትላንትና የ14 ዓመቱ ሙባረክና የ9 ዓመቱ ትንሳኤን ሁለት ኳሶችን አይተው ለማውጣት የገቡት። ታዲያ እነዚህ ታዳጊዎች ግን ወንዝ ውስጥ ገብተው መውጣት አልቻሉም። የሁለቱም ሕይወት አለፈ። የ9 ዓመቱን ታዳጊ ትንሳኤ ለማውጣት ሙከራ ሲያደርግ የነበረው ሙባረክ የእርሱም ሕይወት አልፏል። ዛሬ ቀይ አፈር ሳሪስ ጋር ከባድ ሐዘን ያለው።
እንዴት ነበረ የትንሳኤን ህልፈት የሰማችሁት?
የትንሳኤን ህልፈት እኔ ቤት ነበርኩ። እንደ አጋጣሚ መጥቶ ልጆች ሲነግሩኝ ወረድኩ። እንዴት እንደሄድኩም አላውቅም። ልጅ መጥቶ ትንሳኤ ባህር ገባ ሲለኝ እኔ እዚህ ላይ ነው የነበረች ጠዋት። ከዛ ስሮጥ ምንም ነገር ሰዎች ገባ ገባ ይላሉ። እኔ ከዛ በኋላ ምን እንደሆንኩ አላውቅም።
ቤተ ክርስቲያን ወስጄ አምጥቻቸው ምሳ አብልቻቸው ቤት አድርጊያቸው ሄድኩ። ለቅሶ ቡልቡላ ለቅሶ ሄጄ ነው ደውለው ቶሎ ድረሽ አለኝ።
አጠገቤ የሙባረክ ወላጅ እናት ይገኛሉ። ታዳጊው ትላንትና በጎርፍ አደጋ ህይወቱን አጥቷል። እናት በጣም በከባድ ሀዘን ውስጥ ይገኛሉ። አንድ ልጃቸውን ነው የተነጠቁት። ልብስ አጥበው ከፍተኛ ችግር ውስጥ አልፈው ነው ልጃቸውን ያሳደጉት። የሁሉንም ቀና ኢትዮጵያውያን ትብብር ይፈልጋሉ።
ጥሩ ልጅ ነበር። ምንም ነገር በቃ ምን ልበልህ፣ ምንም ምልክ ነገር የለም። ምንም በጣም ጥሩ ልጅ ነበረኝ። በቃ ወሰደብኝ።
ለቤተሰቦቻቸው መጽናናትን እመኛለሁ። በጣም የሚከብድ ልብ የሚሰብር ነገር ነው። እግዚአብሔር ከእንደዚህ አይነት ክፉ አደጋዎች ይሰውረን። እንግዲህ ክረምት ከመግባቱ ከወዲሁ እንደዚህ አይነት ነገሮች እየተበራከቱ ነው ያሉት። የህፃን ማርኮን ነገር እያለም ደግሞ ይህ ነገር ተጨመረብን። ስለዚህ በቀጣዩ ጊዜያትም እኚህ ነገሮች እንዳይበራከቱ ጥንቃቄ መውሰድ አለብን። ትምህርት ቤቶች ለተማሪዎች ግንዛቤ ብትሰጡ እንደዚህ ጎርፍ፣ ወንዝ ምናምን በሚኖርበት አካባቢ ስፖርታዊም ሆነ ሌሎች እንቅስቃሴዎችን እንዳያደርጉ ልጆች እንዲጠነቀቁ ግንዛቤ ብታስጨብጡ መልካም ነው። እንዲሁም ደግሞ እኛም ልጆች በእንደዚህ አይነት ቦታ ሲጫወቱ ሲንቀሳቀሱ ስናይ አብሶም ወንዞች ያሉበት አካባቢ እና ጎርፍ በሚሆንበት ወቅት ልጆች እንደዚህ አይነት ቦታ ላይ እንቅስቃሴ ሲያደርጉ አይተን ማለፍ የለብንም። ሁላችንም ተሰምቶን ይህንን ነገር ኃላፊነት መውሰድ አለብን። እግዚአብሔር ታዳጊዎችን ይጠብቅ፣ ሀገራችንን ይጠብቅልን፣ ሀገራችንን ሰላም ያርግልን። ለቤተሰቦቻቸው እግዚአብሔር መጽናናትን ይስጣቸው። እግዚአብሔር ያጽናናችሁ።
ልጁ ላይ ሲመጣ ስልኩን ወስዶ password ኡን ያውቀው ስለነበረ ሰራተኛዋ ናት የነገረችኝ ነው የምትለው። ግን ማለት ነው ሲጀመር እሱ የዛን ቀን ልጁ ላይም አልሄደም፣ አዲስ አበባም አልነበረም፣ አፋር ነበረ። ከአፋር እየመጣ ነው ይሄ ነገር ራሱ የተላከለት። Already አልደረሰም። ከተለቀቀ በኋላ ነው በማግስቱ ምናምን ነው የገባው ማለት ነው። የተለቀቀለት ማታ ማለት ነው የገባው። ከዛ በኋላ የዛኑ ቀን እንደመጣ ሄዶ እዛ ካዲስኮ አግኝቷት ያው እንዳልኩ ካወሩ ማለት ነው። ከዛ ውጪ አይምሯ ያውቀዋል፣ ልቦናዋ ያውቀዋል። እኔ አንድ ሃይማኖት ያለው ሰው እስላም፣ ክርስቲያን፣ ኦርቶዶክስ፣ ጴንጤ ምናምን አልልህም። ማንኛውም ሰው ግን በልጁ ላይ አይደለም፣ በልጁ እናት ላይ አይደለም፣ በማንኛውም ሰው ላይ ሊል የማይችለውን ነገር ነው እያለች ያለችው። ምክንያቱም ልቦናዋ ያውቀዋል 100% ማለት ነው።
ነበር እውነታው የቱ ጋ ይሁን አናቅም። ያው ፖሊስ መርምሮ እውነታው ላይ ይደርሳል ብለን እንጠብቃለን። ከዚህኛው ወገን ብቻ ሰምተን ለዛኛው ወገን መፍረድ አንችልም። ይሄ ነው ያ ነው ማለት አንችልም። እና ነገሩ ያው ቶሎ ይፈታል የሚል ተስፋም እምነትም አለን። እና ያው የተፈጠረው ነገር የሚያሳዝን ክስተት ነው፣ አሳዝኖናል። አግባብ ያልሆነ ነገር ነው የተደረገው። ማንም አደረገ ማንም ላይ መፍረድ አንችልም። ግን ነገሩ በአጠቃላይ አግባብ አይደለም እና እውነታው በቅርቡ ይወጣል ብለን እናስባለን።
በጸሎት የአባትሽ ስም ማን ነው?
አቤት። አባቢ።
አባቢ። በጸሎት አባቢ። Wow! እድሜሽ ስንት ነው?
አሁን በግንቦት 4 ዓመት።
ትምህርት ገባሽ እንዴ ዘንድሮ?
መስከረም ነው የምገባው።
መስከረም ትገቢያለሽ?
አዎ።
የት?
እንደ ዩኒቨርሲቲ።
ዩኒቨርሲቲ። የት ነው የተወለድሽው?
ጎጃም።
ጎጃም የት?
ጎጃም አዲስ አበባ።
ጎጃም አዲስ አበባ። የሚገርም ነው። እኔ ራሱ እዛ ነው የተወለድኩት። የሚገርምሽ።
እና ለምንድን ነው እዛ ከተወለድክ ለምንድን ነው ፀጉር የሌለ?
ሰፈርሽ የት ነው?
በዚህ ሰዓት ሰው ቤቴን ወደዚህ ታገኘዋለህ።
ህፃናት እኮ ያው ስትጠይቃቸው እዚህ ጋር በዚህ ሄደ በዛ ሄደ፣ ያው እነሱ የሚያውቁትን ሰው ሁሉ የሚያውቅ ይመስላቸዋል። እና በዚህ ታጥፈህ ወደዚህ ታገኘዋለች ቤቷን። ስለ ቆይታችሁ፣ አብራችሁኝ ስለቆያችሁ በጣም በጣም አመሰግናለሁ። ቪዲዮ እንደተመቻችሁ ሙሉ እምነቴ ነው። ከተመቻችሁ ደግሞ like ማድረግ እንዳትዘነጉ። በቀጣይ በሌሎች በአዳዲስ ቪዲዮዎች እስክንገናኝ ድረስ ሰላማችሁ ይብዛልኝ። ደህና ቆዩልኝ።